ለበርካታ አስርተ ዓመታት የኖሩበትን ቦታ ማረጋገጫ ለማግኘት ከ15 ዓመታት በላይ ምላሽ ለማግኘት የከተማ አስተዳደሩ ደጅ ቢጠኑም ምላሽ ሳያገኙ ቆይተዋል። በቢሾፍቱ ከተማ በሶስት ክፍለ ከተማ የተለያዩ ቀበሌዎች የሚኖሩ ነዋሪዎች 900 ሄክታር የሚጠጋ ይዞታ ያላቸው ነዋሪዎቹ ማረጋገጫ ማግኘት ባለመቻላቸው ምክንያት መብራትና ውሃ የመሳሰሉ የመሰረተ ልማቶችን አገልግሎት ማግኘት አልቻሉም ነበር።
Asumaadhaan dubartiin deechufa.
ከዚህ ቀደም እዚህ አጠገባችን የጤና ኬላ እያለ ምጥ የመጣባት ሴት በቀላሉ እዚህ መምጣት አትችልም ነበር። አስክሬን ከቤት ማውጣትም አይቻልም ነበር። በጣም አስቸጋሪ ሁኔታ ውስጥ ነው የነበርነው። ለብዙ ዘመናት ስንጠይቅ ነው የነበረው። ነገር ግን ምላሽ ማግኘት አልቻልም ነበር።
Garuu deebisuun hin deebine uummata kanaaf jechaadha.
አስቸጋሪ የሆነ ሁኔታ ነበረ ያለ ነው ማለት ነው። ምንም አይነት መንገድ የእግረኛ መንገድ ነው። ከዚህ ስንል ጭቃ ነው፣ ከዚህ ስንል አዋራ ነው። የመኪና መንገድ የለም። እሳት አደጋ ቢመጣ መንገድ የለም። በፊት ከ2 ሰዓት በኋላ መንቀሳቀስ አይቻልም ነበር። እኔ አሁን ተከራዮች አሉኝ፣ ወንዶቹ ነበረ ወጥተው የሚጠብቋቸው ማለት ነው። ለምን ጨለማ ስለነበረ ተገና አድርገው ብዙ ነገር ይካሄድ ነበረ በፊት ማለት ነው።
Rakkoon nuti qabnu rakkoo baay'ee ture.
አካባቢው ምንም አይነት መንገድ አልነበረው። በጣም ጠባብ ነበር የነበረው። ምንም አይነት ተሽከርካሪ መግባት አይችልም። የእሳት አደጋ ቢከሰት፣ የደህንነት ችግር ቢኖር፣ ሰው ቢሞት እንኳን አስክሬን ለማውጣት ብዙ እንቸገር ነበር። እኔ እዚህ ነው ተወልጄ ያደግኩ። ለብዙ ዘመናት ስንጠይቅ ምላሽ ማግኘት አልቻልንም ነበር። ካርታ ማግኘት የሚለው የማይታሰብ ነበር።
Waa tokko qabsiistee itti liqeeffachuun hin danda'amu ture.
የቢሾፍቱ ከተማ አስተዳደር ከ2012 ዓመተ ምህረት ጀምሮ በህጋዊ የካዳስተር የመሬት ምዝገባ በርካታ የከተማዋን መሬት መመዝገብ ቢጀምርም እነዚህ ነዋሪዎች በዚህ ስርዓት ውስጥ መካተት አልቻሉም። ዳግም ነዋሪዎቹ ለምን ብለው በመጠየቅና ጉዳያቸውንም በማስረዳት ለረጅም ዓመታት የመልካም አስተዳደር ችግር የሆነባቸውን ጉዳይ መፍትሄ እንዲያገኝ የሚያስችል ስራዎች ተጀመሩ።
Amma garuu dubartiin ulfaa
አሁን ነፍሰ ጡር በቀላሉ ወደ ጤና ኬላ መድረስ ትችላለች። አሁን ጥያቄያችን ምላሽ እያገኘ ነው። ማንም ሰው ቢመጣ በዚህ መንገድ እንደፈለገ መንቀሳቀስ ይችላል። ጥሩ ስራ ነው። መንግስትንም ማመስገን እንፈልጋለን።
Mootummaa keenya galatoomu.
ሸለቆ እንደዚህ 2 ሜትር፣ ሜትር ከ50 ነበር። ሰው በሸለቆ ውስጥ ነው የሚኖረው። ይፋ ያ ሁሉ ተፈቶ፣ ቅሬታው ተፈቶ ዛሬ ነው እልባት አግኝተን ወደ ፊት ለፊት የወጣ ነው ማለት።
ስራው በዚህ ብቻ አያበቃምና በመንገድ እጦት ለዘመናት ለተለያዩ ማህበራዊና ኢኮኖሚያዊ ችግር ሲዳረጉ ከነበሩ ነዋሪዎች ጋር ውይይት ከተደረገ በኋላ ነው ወደ ስራ የተገባው። ይህም እርምጃ ጥቅሙ መልከ ብዙ መሆኑን የከተማ መሬት አስተዳደር ይገልጻል።
ይህ አካባቢ ካርታ ስለሌለው ካርታ አውጥተው ያን ካርታ አስይዘው፣ በራሳቸው መሬት ላይ ካርታውን አስይዘው ተበድረው ኢኮኖሚያቸውን መቀየር አልቻሉም ነበረ። በመሬታቸው ላይ ያላቸው መብት የተወሰነ ነበር፣ ተገድቦ ነበረ። አሁን ግን መንገድ ወጣ። መንገድ ከወጣ ደግሞ ካርታ ይሰጣቸዋል። ካርታ ከተሰጣቸው ደግሞ ያን ካርታ አስይዘው ተበድረው ኢኮኖሚያቸውን ለውጦ ቤተሰባቸውን ራሳቸውን ለውጦ አገርን መለወጥ ይችላሉ ማለት ነው። ሌላ የካዳስተር ስርዓታችን ያዘምነዋል። ከዚህ ላይ ካርታ ሲወጣ ከተማ አስተዳደሩ ምን ያገኛል? ግብር ያገኛል። የካርታ ክፍያ ያገኛል። በዛ ደግሞ ባገኘው ደግሞ አካባቢው እንደዚሁ ያለማል ማለት ነው።
መጀመሪያ የኛ ህብረተሰብ ለ15 ዓመታት ይሄ ጥያቄ እያነሳ ነበረ። ነገር ግን ለመጀመሪያ ጊዜ ነው ይሄ ጥያቄ የተመለሰ ያለው ህብረተሰባችን። 900 ሄክታር ነው እንደ እቅድ የያዝነው ማለት ነው። ከዛ ውስጥ እስካሁን እስከ 556 ሄክታር already ጨርሰናል። በዚህ አጋጣሚ ህዝቡ ምን እያገኘ ነው? አሁን መንገድ ብቻ አይደለም። አንድ ሰው ከዚህ በፊት ካርታ የለውም። ዝም ብሎ ቤት ውስጥ ይኖራል ለ15 ዓመታት እና ከዛ በላይ። አሁን ምን እያደረገ ነው? ባንክ ማበደር ይችላል፣ ካርታ ስላገኘ ማለት ነው።
የመሬት ካዳስተር ምዝገባው ምቹ መደላደልን ሊፈጥር የሚችለው የኤልዲፒ ፕሮግራሙ ተግባራዊ ማድረግ ሲቻል ነው። ታዲያ ይህንን እቅድ ተግባራዊ ለማድረግ የጉዳዩ ባለቤት የሆነው የነዋሪው ድጋፍ ያስፈልጋል።
ስርቻ ውስጥ ነው ያለሁት፣ ጉድጓድ ውስጥ ነው። ከጉድጓድ ነው የወጣሁት። እዚህ ጋር ሱቅ ብከፍት እንጀራ አይደል እንዴ እበላበታለሁ። በእጃችን ያነሳ ነው ሰፈሩ፣ በጉልበት ያነሳ ሰው የለም እዚህ አካባቢ ላይ። እንደምታየው ይሄ አጥር ነው፣ ይሄ ስርቻ ነው። ቀን ነው ይበራለት እውነት።
Osoo qaamni tokko hidhataan tokko
ሁላችንም በራሳችን ፈቃድ ነው አጥርና ቤታችንን ያነሳነው። አንድም የመንግስት አካል ሳይመጣ ነው የተነሳነው። ምክንያቱም የዓመታት ጥያቄያችን ነው የነበረው። መንገድም እየገባልን ነው። ካርታም መውሰድ እንችላለን። አሁን የሚፈልግ ሰው በዚህ እድል ተጠቅሞ ሰርቶ መቀየር ይችላል።
Fedha hojii qabu itti fayyadamuu danda'a.
መጀመሪያ የህዝብ ውይይት ያስፈልጋል። ምክንያቱም ደላላዎች በመሀል መጥቶ ምን ይላሉ? መንግስት መሬት ሊቀማ ነው ይላሉ። ነገር ግን እኛ እንደዛ አይደለም። ምንሰራ ለህዝብ ነው፣ ከህዝብ ነው ወጣ ነው፣ ለህዝብ ነው ምንሰራ። የህዝብ ውይይት ነበረ። ህዝቡ ካመነበት በኋላ ነው አሁን ይሄ ስራ እየተሰራ ያለው።
በህዝብ ነው።
አሁን ላይ የተጀመሩ አዳዲስ መንገዶች ደረጃቸውን የጠበቁ መሆን እንደ መብራት፣ ውሃና ሌሎች ተያያዥ መሰረተ ልማቶች ደግሞ ቀጥሎ የሚመጡ ናቸው። ይህንንም ከሚመለከታቸው ተቋማት ጋር በቅንጅት እየተሰራ መሆኑን የከተማ አስተዳደሩ ገልጸዋል።
ከተማ አስተዳደሩ እኛ መንገዱን ከፍተናል። ሪዳሽን የሚያመጣና የተለያዩ ጥራጋ የተሰራ በእነሱ ነው። እርስ አንድ ላይ ነው የምንሰራው።
የኦሮሚያ መሬት ቢሮም እኛን እያገዘ ነው። በ instrument ትልልቅ differential GPS አለ። ስለዚህ almost ከአሁን በኋላ እኛ በዛ ከተባለ እስከ አንድ ወር ብቻ ነው። ምክንያቱም ለእኛ ግብዓት የሚሆነው መንገድ ማውጣት አይደለም። ያወጣነውን ወደ መፍትሄ አመተን ካርታ ሰጥተን ወደ ካዳስተር ለማስገባት ነው ዋና ዓላማችን።